ስለ ሰብአዊ መብቶች በሚደነግገው ክፍሉ የኢፌዴሪ ሕገ መንግስት አንቀጽ 14 ማንኛውም ሰው ሰብአዊ በመሆኑ የማይደፈርና የማይገሰስ በሕይወት የመኖር የአካል ደህንነትና የነጻነት መብት አለው። ይህ መብቱ ደግሞ ከሌላ ሰው በፈቃድ የሚሰጠው ሳይሆን ሰው በመሆኑ ብቻ የሚጎናጸፈው ነው። ሕገ መንግስቱ ይህን ቢልም በተለይም በማረሚያ ቤቶች ያለው የታራሚዎች አያያዝና የወንጀል ምርመራ ሂደት ግን ከዚህ በፍጹም ተቃርኖ የሚታይበት አጋጣሚዎች አሉ።
እኔ ጤነኛ ነበርኩ። ዩኒቨርሲቲ አራተኛ ዓመት ተማሪ ነበርኩ። ሲታሰር ተመትቼ ነው ተያዝኩት እና ያኔ እግሬ አንዱ እዛው ተጎዳ ያሉ፣ እዛ ከሆስፒታል ከገባ ወደ ደግሞ አንዱ ተቆረጠ፣ ሁለቱም ተቆረጠ። ሁለቱም ከጉልበት በላይ ነው።
ስገባ ሙሉ አካሌ ነው የገባው። ስወጣ ግን ጎደሎ ሆኜ ነው የወጣሁኝ። ጎደሎ ሆኜ በቃ አንደኛ የዘር ፍሬን እንትና አወርደውኛል፣ አበላሽተውኛል። ሁለተኛ እግሬ paralyzed ነኝ። እግሬ ግራ እግሬ ይኸው የሚታይ ነገር ነው፣ ላሳይ ይቻላል። እግሬ ያው የሚታወቅ ነው። በእንጨት ነው የሚሄድ የነበርኩኝ አሁን። ከዚህ በተረፈ ያው የተለያየ ነገሮች ተጎድቻለሁ። ስራ አካላቴ ተጎድቻለሁ። ይሄ በምርመራ ሂደት የተደረገ ድርጊት ነው።
በጣም ብዙ ግፍ ተሰርቶብኛል። በጣም ብዙ ግፍ ተፈጽሞብኛል። ብዙ ነገሮችን ተደርጎብኛል። መጠቀስ የሚችለውን ጥፍራችን ሁላ በቁጠት ተነቅሏል። ቶርች ተገልብጠናል። ከላይ ተሰቅለናል። በካቴና ሆኖ ከላይ ሆኖ ተሰቅለናል።
በዚህ ዓመት ኢህአዴግ ባካሄደው የጥልቅ ተሃድሶ ሂደት መሰል የመብትና የሕግ ጥሰቶች በሀገሪቱ መኖራቸውን አረጋግጧል። በእንደዚህ አይነት ኢሰብአዊ አያያዞች ላይ መሰረታዊ ለውጥ እንደሚያመጣም በመግለጽ የውሳኔው ተፈጻሚነት ማረጋገጫ የሆነ ታራሚዎችን በይቅርታ የመልቀቅ ሂደትም ተጠናክሮ ቀጥሏል። ይቅርታው ለበርካታ ታራሚዎች ነፃነትን ቢያጎናጽፋቸውም የደረሰባቸው የአካልና የአእምሮ ጉዳት ግን ተስፋቸውን ነጥቋቸዋል።
እኔ አሁን ስወጣ ጎደሎ ምን ተወጣ ይቆጠር ምን ያሁን እኔ ምን ያደርጋል? አሁን ወጣሁኝ አልወጣሁም ምን ያደርጋል? ከአሁን በኋላ ልጅ መተካት ነው አልችልም። መንቀሳቀስ ማለት ከሰው ነው የምወድቀው። እንግዲህ ሰርቼ እንድበላ አይደለም ያደረጉኝ። እኔን አካሌን አጉለውኛል፣ አሳጥተውኛል።
የትኛውም ሰው ተጠርጥሮ ከተያዘበት ጊዜ አንስቶ በማረሚያ ቤት በሚኖረው ቆይታ ሰብአዊ መብቱ ሊጠበቅ ቢገባም ሕገ መንግስቱንና የወንጀል ስነ ስርዓት ሕጉን በተጻረረ ሁኔታ የሚፈጸሙ ድርጊቶች እስከዛሬ ለደረሱ ጥሰቶች ምክንያት ተደርገው ይወሰዳሉ።
በዋናነት በምርመራ ላይ ምንድነው መደረግ ያለበት? አንድ ሰው በወንጀል ተጠርጥሮ ሲያዝ መርማሪ ምንድነው ማድረግ ያለበት የሚለው በህገ መንግስቱ ላይ principle ኦች ተቀምጧል። ከዛም አልፎ በወንጀል ስነ ስርዓቱ ውስጥ ተቀምጧል። ማድረግ ያለበት መርማሪው ምንድነው ማድረግ ያለበት፣ የተጠረጠረ ሰው ምንድነው ማድረግ ያለበት የሚለው ተቀምጧል። እነዚህን ሳንከተል ስንቀር፣ ከህጉ ያፈነገጠ አካሄድን ስንሄድ እነዚያን ድርጊቶች ይፈጸማሉ፣ ጉዳቶችም ይደርሳሉ። ይሄ ደግሞ ወንጀል የሰራውንና ወንጀል ያልሰራውን ለይተን የማውጣት አቅማችንን ያዳክማል ማለት ነው።
ሕግ ዓላማው በቀል ሳይሆን ማረምና ማነጽ ቢሆንም ለእነዚህ ሁሉ የሰብአዊ መብት ጥሰቶች ምክንያት ከሆኑ ጉዳዮች አንዱ ተጠርጣሪዎችን ይዞ መመርመርና የኃይል እርምጃ መውሰድ ነው። በቀጣይ መሰል ችግር እንዳይፈጠር ይዞ ከመመርመር ይልቅ መርምሮ መያዝ ተግባራዊ ይደረጋል።
ሰውን ከመያዝ በፊት ወንጀል ፈጽመዋል ተብሎ እጅ ከፍንጅ ካልሆነ በስተቀር ወይ ደግሞ ካልተያዘ ሌላ ጉዳት ያደርሳል ብሎ ካልታመነበት በተለይ ምርመራችን መረጃ መር ምርመራ ማድረግ አለብን። Principle ኡ ማለት ነው። መረጃውን ሰብስበ መረጃውን አደራጅተ ቢያንስ ወንጀለኛ ነው ብሎ ማረጋገጥ ያለበት ፍርድ ቤት ቢሆንም ለዛ የሚጠጋ ምርመራ አድርገ ማስረጃ መረጃውን ሰብስበ ነው ሰው መያዝ ያለብን ማለት ነው።
እስካሁን በነበሩ አካሄዶች ግን በተለያዩ ሰዎች ላይ የስነ ልቦና ጉዳትና የአካል ማጉደል ባደረሱ አካላት ላይ ምርመራ ይካሄዳል። ለዚህም ራሱን የቻለ አካል ይደራጃል ተብሏል።
ከፍተኛ የአካል ጉዳቶች በተመለከተ በቀጣይ መነሻቸው ምንድን ነው፣ በምን አግባብ ነው የተፈጸመው የሚሉትን ነገሮች እናጣራለን ማለት ነው። ራሱን የቻለ አካል በማደራጀት በምን አግባብ ተፈጸመ፣ መነሻው ምንድን ነው የሚሉትን ጉዳዮች እናጣራለን። ፖሊስ በምርመራ ጊዜ ነው፣ ማረሚያ ቤት ከገባ ጊዜ ነው ወይስ በምን አግባብ ነው የሚለው ነገር ተጣርቶ ለሕዝብም ማሳወቅ ይኖርብናል። ሕዝቡም ማወቅ ይገባል። ይህንን ስራ የሚሰራም የፍትህ አካል እንደዚህ አይነት ድርጊቶች እንዳይፈጸሙ ለወደፊቱም በዚህ አግባብ እንዳይሰራ ለሱም ማስተማሪያ የሚሆን እርምጃዎች መውሰድ ይኖርብናል፣ ማስተካከል ይኖርብናል ነው።
ጥፋተኞችን ጊዜ ጠብቆ ተጠያቂ ከማድረግ ባለፈ አቃቤ ሕግ ቶሎ ቶሎ በየማረሚያ ቤቶቹ በመገኘት የማጣራት ስራ ይሰራልም ተብሏል። ይህም ችግሮች ጊዜ ሳይወስዱ መፍትሄ በአፋጣኝ እንዲሰጣቸው ያስችላል። በኢፌዴሪ ሕገ መንግስት አንቀጽ 28 ከተዘረዘሩ ድንጋጌዎች መካከል በአስገዳጅ ሰውን መሰወር ወይም ኢሰብአዊ የድብደባ ድርጊቶችን በፈጸሙ ሰዎች ላይ ክስ ማቅረብ በይርጋ አይታገድም።